حسناء تروي حديثا مريقا وضياء.
በቅድሚያ ስምህን አስተዋውቀኝ።
ስሜ አሚር ሲራጅ ይባላል።
የዩኒቨርሲቲ ተማሪ ነህ። በምን department እንደምትማር እስኪ በዚሁ
አዲስ አበባ ዩኒቨርሲቲ 5 ኪሎ በ software engineering፣ በ engineering faculty የሶፍትዌር ምህንድስና አሁን ሶስተኛ ዓመት ተማሪ ነው።
እሺ፣ አንተ የሶፍትዌር ተማሪ ነህ፣ ግን መጽሐፍ አሳትመሃል።
በትክክል።
ከዚህ በፊት ደራሲነት ተሰጥኦ ነበር ወይስ እንዴት ነው ወደ እንትን የገባኸው?
የደራሲነት ተሰጥኦ ነበረ። የደራሲነት ተጽዕኖ እንኳን የለኝም። I mean ማለት ችሎታ የለኝም። ላኪን ያው በተለያዩ ኪታቦችን ትቀራለህ፣ እንደገና ደግሞ ታነባለህ፣ ለማንበብ ትሞክራለህ። እና normally የጻፍኩበት ዘርፍም የደራሲነት አይነት ሙያ ያለው ሳይሆን ኢትዮጵያ ውስጥ በዑለሞቻችን ዘንድ ትልቅ ረጅም ጊዜ ያሳለፈ ነገር ግን ደግሞ ወጣቶች ዘንድ specially ከተማ ያሉ ሰዎች ጋር አሁን ሰዓት እየተሰራ ያለን መጽሐፍ የዛን ዘርፍ ነው የሞከርኩት። ጻፍኩት አልልህም፣ ማለት የሞከርኩት ነው እንጂ ያው ጻፍኩትም አልልም።
መድረክ ላይ ፕሮግራም መጽሐፍ ሲመረቅ እድሜ 20 19 የትኛው ትክክለኛ እድሜ?
ማለት ሰኔ 13 ልክ መጽሐፉን የጨረስኩበት ሰዓት ላይ 19ኛ ዓመቴ ነበር። ማለት ሚያዝያ 2008 ላይ መጽሐፉን አገባድጄዋለሁ። ካገባደድኩትም በኋላ የኢትዮጵያ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ወይም ወመዘክር ብለን የምንጠራው እዛ ሄጄ ነበር። ያው እንደምታውቀው የኢትዮጵያ የትኛውም የሚወጡ ጽሁፎች እንዲሁም ከመጽሐፍት ጋር የተያያዙ ነገሮች እዚህ ድርጅት ላይ ነው የሚመዘገቡት። እዛ ላይ ያው ለ normal ትምህርት የሚጠቅመኝ ዘንድ 12ኛ ክፍልም 10ኛ ክፍልም እያለሁ አጠና ነበር። የተለያዩ መጽሐፍቶችን በጌታዬ ፈቃድ አንብቤያለሁ እና እዛ በነበርኩበት ጊዜ ላይ በዚህ ዘርፍ አሁን ባልኩ አይነት ዘርፍ የተጻፈ ምንም አይነት መጽሐፍ የለም። Plus አብዛኞቹ ሙስሊሞች ይህንን ብዙ ጽሁፎች ይጻፋሉ Islamic as Islamic፣ እዚህ ዘርፍ ላይ ግን የሚገቡ የመጽሐፍ ቁጥር በጣም አነስተኛ ነው። ከዚህ በኋላ እዛ ሂጄ ያየሁትን ነገር ከተመለከትኩ በኋላ ነው የሞከርኩት ማለት ነው።
ነህው ሰርፍ ማለት ምን ማለት ነው? እስኪ ለተመልካቾች አብራራለን።
ኢንሻአላህ ያው መጽሐፌ ይሄኛው ነው። ነህው ወሰርፍ ይላል። ላይ ከ cover ኡ ስትጀምር ነህው ማለት ያው የአረብኛ grammar የምንለው ነው ወይም ሰዋሰው የምንለው ነው። እያንዳንዱ ቋንቋ ላይ አራት መሃራቶች የምንላቸው አሉ፣ ወይም ደግሞ the four skills of language የምንላቸው አለ። ያው የምትነሳው ከ listening ነው ወይም እስቲማዕ የምንለው ነገር አለ። ታዳምጣለህ። ልክ እዚች ምድር ላይ ስንመጣ፣ ዓለመ ዱንያ ላይ ስንመጣ the first thing ቃላቶችን መሰብሰብ እንጀምራለን። And then አንድ ጥፍል ወይም ህፃን ልጅ ኡሚ ወይም ማለት ይጀምራል or እማ ይላል። ይሄ የመጀመሪያ ቃሎች ናቸው እና እስከ 2 ዓመት እስከ 3 ዓመት ህፃናት ላይ የምንሰማቸው ቃሎች ገሪብ ናቸው። በጣም የሚጣፍጡ ነገሮችን ትሰማለህ። አዳዲስ የማትጠብቃቸውን ቃሎች ይናገራሉ። እና ከእስቲማዕ ቀጥሎ ከላም ይመጣል፣ ንግግር ይመጣል። ሶስተኛ ላይ የሚመጣው ነገር ቅራአ አለ። And then ኪታባ ታነብና ከዛ የመጻፍ ችሎታ ደግሞ ይመጣል። እነዚህ አራቱ መሃራት ወይም ደግሞ the four skills of language አራቱ ክህሎች የምንላቸው ናቸው። አራቱንም ግን የሚጠቅም አንድ ሌላ ዘርፍ አለ፣ ናህው ይባላል ወይም grammar ይባላል ማለት ነው። Each and every language in the world it has its own ናህው ወይም ደግሞ grammar አለው ማለት እያንዳንዱ ሁሉም ቋንቋዎች የየራሱ የሆነ grammar አለው። አማርኛ ላይ ስትሄድ አማርኛ የራሱ grammar ኦች አሉት። እኔ በጣም እወድሃለሁ ነው የምትለው ፊት ለፊት ወንድ ካለ እንጂ እኔ በጣም እወድሻለሁ አትልም። ምክንያቱም ወንድ ከሆነ ድረስ እነዚህን ህግጋቶች የሚያስጠብቀን ነውና የአረብኛው ናህው ይባላል። ሌላው ሰርፍ የምንለው ወይም ደግሞ morphology እንለዋለን። የቃላት ብዜትን የምታጠናበት ነው። ለምሳሌ በአማርኛ በላ የሚለውን ቃል በላ፣ ይበላል፣ ትበላለህ፣ እንበላለን፣ ትበላለች፣ አትበላም፣ ለምን አትበላም እያልን እንከፋፍለዋለን። አረብኛ ላይ ተመሳሳይ ነው። ለምሳሌ أكل የሚለውን ተመሳሳይ meaning ልውሰድልና أكل፣ أكلا፣ أكلوا፣ أكلت፣ أكلتا፣ أكلن፣ أكلت፣ أكلتما፣ أكلتم፣ أكلت፣ أكلتما፣ أكلتن፣ أكلت፣ أكلن ትላለህ። أكل يأكل أكلا ደግሞ እያልክ فهو آكل እያልክ ደግሞ የምትሰርፈው አለ በ24 ማለት በማዕሉም ይመጣል፣ በመጅሁል ይመጣል። በ active tense በ passive tense ማለት ነው። በማዕሉምና መጅሁል እንለዋለን ይሄኛውን። እነዚህ የምታደርግበት ዘርፍ ደግሞ ሰርፍ ይባላል ማለት ነው። አረብኛ ቋንቋ ዓለማችን ላይ ካሉ ከየትኛውም ቋንቋ እጅግ በጣም ሰፊው ቋንቋ ነው። ከዚህ ጋር ተያይዞ እዚህ ቋንቋ ላይ የሚመጡ ማንኛውም ነገሮች ትልቅ sensitive ናቸው፣ case sensitive ናቸው እና ሐታ ፈትሐና ከስራ እንኳን የምንላቸው ህፃን እያለን የምናነባቸው ነገሮች Arabic ላይ ትልቅ ተእቲር አላቸው፣ ተጽዕኖ ያመጣሉ ማለት ነው። እና ነህው ማለት ያው የአረብኛ grammar ን የምናውቅበት ነው። እና ሰርፍ ደግሞ morphology ውን የምናውቅበት ነው። ወደ መጨረሻ አካባቢ ደግሞ ቁርአን የአረብኛ የሚል መጽሐፍ አለው።
Part አለው መጽሐፍ።
ይህ መጽሐፍ እኔ እንደምገምተው በጣም ከባድ መጽሐፍ ነው። ይህን መጽሐፍ ለማሳተም ምን ያህል ጥናት አድርገሃል?
መጀመሪያ እኔ ወደ ማሳተም እሳቤ አይደለም የገባሁትኝ። ያው ህፃን ያለው ተወልጄ ያደግኩት ልደታ የሚባል አካባቢ ነው። አዲስ አበባ ውስጥ በተለምዶ ልደታ ተብሎ የሚታወቀው አካባቢ ነው። የሚገርምህ ከኛ ቤት 40 40 ቤት ብትቆጥር ምናልባትም ሙስሊም አታገኝም። የጎረቤት ሀቅ የሚባለው ያኔ ክርስቲያን ወገኖቻችን ናቸው የሚኖሩት። ሙስሊም በጣም ለማግኘት I mean rare ነው በጣም። እና እዛ አካባቢ ነው ተወልጄ ያደግኩትኝ። አባታችን ትንሽ ጠንካራ ነበር። ቅርብ እንኳን አንዳንድ ሜዳ ኳስ ሜዳዎች ላይ እንኳን ኳስ እንድንጫወት አይፈቅድልንም። በዚህ አጋጣሚ አሁን እስካለሁበት እድሜ ላይ የምጸጸትባት አንዲትም ደቂቃ የለችም ወይም ሰከንድ የለችም። ማለት አላህ ከማይፈልገው ውጭ አሳልፌበታለሁ ብዬ የምናገረው ማለት ነው። ይሄ ያው ለእናቴና ለአባቴ ከአላህ ቀጥሎ ትልቅ ምስጋና ይገባቸውና ማለት ነው። እና በዚህ ጊዜ ላይ ያሳለፍኳቸው ሂደቶች ላይ 12 ዓመቴ ላይ UICT Universal Islamic Cultural Trust የሚባል በቱርኮች ስር ያለ ትምህርት ቤት እማር ነበርና እዚህ ትምህርት ቤት እየተማርኩ ባለበት ጊዜ ሰርፍን መጅሙዓቱ ሰርፍ፣ ይሄ በተለምዶ ሀገራችን ላይ የሚታወቅ እነ የአሕፈሽን አንዳንድ ደግሞ ከሲበወይህ ላይ አንዳንድ እየወጡ እና መሰረታዊ የሚባሉ የነሕው ኪታቦችን እንቀራ ነበር፣ ያስቀራን ነበር። ቱርካዊ ነበረ ኡስታዛችን። እና ልክ ኪታቡ ላይ ለምሳሌ نصر ካለ فعل ماضي بناء معلوم مفرد مذكر غائب ይልና manası ብለው በቱርክኛ ያመጣሉ። Yardım etmeye bir gayber geçmiş zamanda። አሁን የነገርኩህ ገብቷል። Yardım etmeye ካልኩት በኋላ ያለው ቃል ቱርክኛ ነው እና ከስር ልክ እንደ تعليق ነው የሚጽፉት የነበረ። እና 12ኛ ዓመቴ ላይ ያለው ይሄ ነገር በአማርኛ ቢኖር ብዬ አስባለሁ። So for me that is the turning point ማለት ነው። The beginning time ለኔ 12ኛ ዓመቴ ላይ የነበርኩባት ጊዜ ነች።
የመነሻ
ከዛ ከወጣሁኝ በኋላ የተለያዩ ትምህርት ቤቶች ነው የተማርኩት። ያው normal የመንግስት ትምህርት ቤቶች ነው የተማርኩትኝ እና እነዚህ ላይ ስማር ቅድም እንደነገርኩህ መዘክር ላይ እንዲህ አይነት መጽሐፍ እንደሌለ ሲነገረኝ ለመጻፍ ነው የሞከርኩት። የተለያዩ ቪዲዮዎችን፣ ኦዲዮዎችን ኡስታዞች ጋር እንትን እያልኩ እንደ ቀልድ ነበር አንዳንድ ነገሮችን እሞክር የነበረው። ግን በአሜሪካን ኤምባሲ ስር ውድድር ተደርጎ 100 ተማሪዎች ከአዲስ አበባ ላይ ተመርጠን ነበረ። ያ ውድድር ለምንድን ነበር የጠቀመን? የእንግሊዝኛ ቋንቋ grammar እና morphology ለ2 ዓመት ተምረን ነበር። እዛም ላይ ፈተና ነበረ። ያንን ፈተና ከ100 ተማሪዎች ውስጥ 20 ተማሪዎች አንደኛ ወጥተን ለብቻ G1 ላይ ነበር እንማር የነበረና በፕሮፌሰሮች የታገዘ የእንግሊዝኛ grammar ና morphology ትምህርት እንማር ነበር። ولله الحمد። ከዛ በኋላ የራሴን ጥናት በግዕዝ ቋንቋ አደረግኩኝ። ልክ እንደነ ትንሳኤ እንደነ I mean ትንሳኤ ዘግዕዝ የሚል መጽሐፍ አለ በነ መምህር ደሴ ቀለብ አዲስ አበባ ዩኒቨርሲቲ ግዕዝ department የተጻፉ። እነዚህን በራሴ ጥናት ለማድረግ ሞከርኩ። And then የአማርኛን grammar እንዲሁም የቃላት ብዜት ለመሰበሰብ ሞከርኩ በነ ፕሮፌሰር ባየ ኢማም የተጻፉ መጽሐፎችን ማለት ነው። ከዛ በኋላ ነው ይህንን ነገር ለማድረግ የሞከርኩት። ሶስቱ ቋንቋዎች compare አድርጌ specially ዩኒቨርሲቲ ተማሪዎች በእውቀት ትላልቅ ተመርቀው graduate አድርገው የተለያዩ ስራ ላይ ያሉ ሰዎች ይህን የ Arabic grammar እና morphology concept እንዲኖራቸው ሶስቱን ጨምቄ የሆነች ነገር ነው የሞከርኩትኝ። እና ልክ የጻፍኩት ሰዓት ላይ ለማሳተም እሳቤ የለኝም። ቀጥታ መጀመሪያ አደረግኩኝ፣ አንዳንድ የሰፈር ኡስታዞቼን አሳየኋቸው። ከዛ አዲስ አበባ ዩኒቨርሲቲ 6 ኪሎ የአረብኛ department ነበር የሄድኩትኝ። በጊዜው ዶክተር መሐመድ ዘይንን ነበር ያገኘሁት። በጣም ከልቤ ላመሰግነው የምፈልግ ሰው ማለት የተግባር ሰው ነው፣ በትክክል የረዳኝ ሰው ነው። እሱን አሳየሁትኝ። በጣም ነበር የተደሰተው። ማለት የጻፍኩበት እድሜ የሞከርኳቸው ነገሮች it was a bunch of papers ማለት ነው። ስብስብ ያሉ ወረቀቶችን ነበር የወሰድኩለትኝ። አልናቀውም። በትክክል ነው ጊዜ ወስዶ ያየልኝ። ከዛ በኋላ ይህን ነገር ወደ ጽሁፍ እንዳውለው ነገረኝ። ከዛ በኋላ የመጡ ሀሳቦች ናቸው እንጂ እንደ ዋናነት የማሳተሙን ሂደት አልነበረም መጀመሪያ ላይ ያደረኩት ማለት ነው።
ይህ መጽሐፍ አረብኛ ቋንቋ ተናጋሪዎች በተለይ ቂራት ላይ አንዳንድ ግራ የሚገቡ ሰዎች አሉ። ምን የሚጨምረው ነገር አለ?
በእርግጥ ያው በእኔ ስለተጻፈ ምንም ነገር ላይጨምር ይችላል። ግን እኔ የምለው ምንድነው፣ በእነዚህ ዘርፎች ላይ እንደምታውቀው አሁን ሰዓት ላይ የኢትዮጵያን ሙስሊሞች በንባብ ደረጃ ከሌላው ማህበረሰብ የተሻለ ሁኔታ እያሳዩ ነው። ወሊላሂ አልሐምድ። ለዚህም ደግሞ እንደነ አፍሪካ ቲቪ ሌሎችም ሚዲያ ተቋሞቻችን እየሰሩት ያለው ስራ ይበል የሚያሰኝና ተግባራዊ ለውጦች እየታዩበት ነው። ለአላህ ምስጋና ይገባው። ግን ገና በጣም ብዙ ይቀረናል አሁንም ማለት ግን የተሻሉ ለውጦች እየመጡ ነው። ለዛ ነው የተለያዩ መጽሐፍቶች ይታተማሉ፣ እንደን ይሸጣሉ። ሰው የማንበብ ነገሩ እየጨመረ ነው። ግን የሚገርምህ ነገር በዚህ ዘርፍ ላይ እስካሁን አልተጻፈም።
እነዚህ ዘርፎች ደግሞ ወሳኝ ዘርፎች ናቸው። ለምሳሌ وقتل داود جالوت፣ ዳውድ ጃሉትን ገደለው የሚለውን case sensitive ነው ብያለሁ ቅድም። ዳውድ የሚለውን ደማ ፈትሐ ብናደርገውና وقتل داود جالوت ብንለው ማዕና ይገለባበጠልናል። I mean subject and object ይገለባበጣላል። ፋዒል እና መፍዑል ቢህ እንለዋለን። እነዚህ ነገሮች ይገለባበጡባል። So ጎልያድ ገዳይ ሊሆንብህ ነው፣ ዳውድ ደግሞ ተገዳይ ሊሆንብህ ነው ማለት ነው። አላህ ሱብሓነሁ ወተዓላ إن الله بريء من المشركين ورسوله ይላልና እዛ ጋር رسوله የሚለውን ደማውን ከስራ ብታረገው ማለት ነው። ያኔ ረፍዑን ጀር ካደረግነው አላህ ሩቅ ነው ማለት የራቀ ነው የሚል ማዕና ያመጣብናል። ከምን? ከሙሽሪኮችና ከነቢያቶች ማለት ነው። ሐፈዘና አላህ፣ አላህ ይጠብቀን። ይህ ትልቅ ስህተት ነው የሚሆነው ማለት ነው።
ኪስራ ብቻ ስለሆነ።
ክስራ ብቻ ስለሆነ እንዲህ አይነት የማዕና ለውጥ ያመጣብናል ቁርአን ላይ። So it's case sensitive ነው። በጣም ልንጠነቀቅ ይገባናል። ልክ እንግሊዘኛ ላይ kill him not and leave him የሚል በዚህ በኮማ አማካኝነት የሰው ልጅ የተገደለበት ሁኔታ አለና እነዚህ አይነት ማዕናዎች ስለሚያመጣብን ልንጠነቀቅ ይገባናል። So በዚህ ዘርፍ ላይ በጣም ብዙ ዓሊሞች አሉን። Specially ገጠሩ ክፍለ ሀገር ላይ ማለት ነው። በሁሉም አቅጣጫ ብትሄድ በዚህ ዘርፍ ላይ ከአረቦች የሚበልጡ ብዙ ዑለሞች አሉን ኢትዮጵያ ውስጥ አልፈዋልም። አሁንም ደግሞ አላህ ይጠብቅልንና ብዙ ዑለሞች አሉ። ለነዚህ ምሁሮች መክፈቻ እንዲሆናቸው ነው ይችን ስራ የሞከርኩትኝ እንጂ ገና እኔ ራሱ በጣም ብዙ ነገር አላወቅኩም። ወላሂ ጃሂል ነኝ። ግን አላህ ብሎ የተሻለ ነገር ወደፊት እንዲመጣ፣ ሰዎችም ደግሞ በዚህ ነገር ላይ ያላቸው ትኩረት እንዲጨምር like renaissance ነው። እና ኢማም ሹዕባ ሲናገሩ ናሕውን ትቶ ሐዲስን የሚማር ሰው ጭንቅላት እንደሌለው ካባ ነው፣ ያኒ مثل البرنس لا رأس له እያሉ የሚናገሩት አለ። እና ጭንቅላት እንደሌለው ካባ ነው ብሎ የመገለጽ ያህል ደረጃ አለው። ሐዲስን ስትቀራ ናሕውን ሳታውቅ ከሆነ ብዙ ስህተቶችን ትሰራለህ ወደፊት ላይ። Even ቁርአን ስንቀራ እነዚህን ነገሮች ልንጠነቀቅ ይገቡናል።
እሺ፣ አሪፍ ነገር ያነሳለን ነው አሚሬ። አሁን እስኪ ትንሽ እንትን በል፣ በዛ ሰዓት በምርቃት የነበሩ ሂደቶች አሉ። አንተ ያሳተፍክበት መንገድ እንደ ወጣትነት አሁን አንተ ያለበት ታዳጊ ወደ ወጣትነት የሚባል ደረጃ እየደረስክ ነው።
ትክክል።
እና ቅድም ስታነሳ እያንዳንዱን ቀን ተጠቅሜበታለሁ እያልክ ነው።
ትክክል።
ምናልባት እነዚህ አቅም ኖሯቸው አቅማቸውን እያሳደጉ ለወጣቶች እስኪ እግረ መንገድህን ገጠመኞች ካሉ ሂደት ውስጥ እነሱ እናንሳ። እስኪ ገጠመኞችን እናንሳና አስተማሪ የሆኑትን አዝናኝ የሆኑትን እያነሳን እንሂድ። ፕሮግራማችን የመዝናኛ እንደመሆኑ ማለት ነው።
ኢንሻአላህ እኔ በእድሜ ኩያ ላሉ ወንድሞች የማስተላልፈው፣ specially ደግሞ ከኔ በታች ላሉ ልጆች የማስተላልፈው በዋናነት ወደ ሰሓቦች እንመለስ። አንድ article ነበር ከዚህ በፊት ያነበብኩትና እነ ዳሩል አርቀም ዳሩል አርቀም እያለ ይነሳል። ነብዩ ዓለይሂ ሰላቱ ወሰላም ኢኽቲባ አድርገው ረጅም ጊዜ ዳዕዋ ያደረጉበት የዳሩል አርቀም ቤት፣ የሚገርምህ ልጁ 17 ዓመት እየነበረ ነው አርቀም። እነ ሙስዓብ ብን ዑመይር፣ እነ አይሻ ረዲየላሁ ዐንሃ ነብዩ ዓለይሂ ሰላቱ ወሰላም ያሁላ ሐዲሶችን አስተላልፋ አራተኝነት ደረጃ ስትይዝ ረሱል ሲሞቱ 18 ዓመቷ ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። በጣም ብዙ ሙአሲር የሆኑ ሰዎች ይህ ሁላ ክስተቶችን ያሳለፉት 19 እና 18 እድሜዎችን ሳይሻገሩ ነበረ። የራሴን ግብ ነበር ያሰመርኩትኝ። የተለያዩ ኡስታዞች የሚሰጡን directly ም indirectly ም ያሉ አስተዋጽኦዎች አሉ እና አንተ ሀደፍክ ላይ እንድትደርስ ብዙ ኡስታዞቻችን የመከሩን ያስተላልፉልን መልእክቶች አሉና 19 ዓመቴ ላይ ሳልደርስ or 20 ዓመትን ሳላገባድድ ይህንን ነገር የሆነ ነገር ለኢትዮጵያ ሙስሊም መስራት ፈልግ ነበረ። አልሐምዱሊላህ ጌታ ያሳክቶልኝ ሰርቼዋለሁ። ለዚህ በጣም የሚያስፈልገው ነገር ምንድነው ካልከኝ ጅሁድ ነው። ትግል በጣም ያስፈልጋል። አላማ ካለህ አላማህ ላይ ለመድረስ ጅሁድ ካንተ የሚጠበቅ ነገሮች ነው። ሁለተኛው ተስፋ አለመቁረጥ ማለት ነው። ከነዚህ ሁለቱን ግን ጠቅልሎ የሚይዛቸው ተወኩል ነው ማለት ነው። በጌታችን በአላህ ሙሉ ለሙሉ ተወኩል ካደረግን የማይደረስበት ደረጃ የለም። As a goal የምትሰራቸው ነገሮች ማለት ነው። እኔ ያሳለፍኩት ሂደት ላይ ምናልባት አንዳንድ ነገሮች ቢሟሉልኝ፣ ያው ሙስሊም አይቆጭም፣ ግን አንዳንድ ነገሮች ቢሟሉልኝ 19ኛ ዓመቴ ላይ ሳይሆን ምናልባት 18 እና 17 ላይ መጽሐፉን እጨርሰው ነበረ የሚል እሳቤ አለኝ። አንዳንድ ኩቱቦች አጣ ነበር ማለት መጽሐፍቶች መክተባዎች ላይ ገብቼ ብዙ መክተባ መርጣለሁ። ምናልባት ኪሴ ውስጥ ያለውና የመረጥኳቸው ኩቱቦች አይገናኙም እና አንዳንዶቹን በ PDF format ነበረ ማለት ማወርዳቸው፣ like ኤሌክትሮኒክስን እየታገስኩ ማለት ነው። በ ebook መልክ እንዲህ እንዲህ አይነት ነገሮች ነበሩ። የተለያዩ ኡስታዞችን እንዲያበድሩኝ እያረኩ ኪታቦችን እጠቀም ነበረ። እንደዚህ አይነት ሰዎች ሲኖሩ ከማህበረሰቡ የሚጠበቀው ለነዚህ ሰዎች የሚያስፈልጋቸውን ነገሮች ለነዚህ ወጣት ማቅረብ። Plus ኳስ የሚባል ነገር በጣም ነው የምጠላው። ማለት ይሄ የሰውን ውስጥ እየተጋፋውኝ አይደለም፣ ግን as a youth, as a teen ኳስ በጣም እጠላ ነበረ።
የአንተ ስሜት ነው የኔ ስሜት ያንተ ስሜት
መጫወት ሳይሆን መመልከት ማለት ነው። አንድም ጊዜ ኳስ ቁጭ ብዬ የተመለከትኩበት እግር ኳስ የለም። Like ሌሎች ነገሮች አያታልሉኝም። ጨዋታ ምናምን አይነት ነገሮች ማለት ለነዚህ ነገሮች ጊዜ አልሰጡም። በጣም ጊዜ የሚሰጠው ለንባብ ነው ከምልህ በላይ ማለት። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም የመጡበት ዋናው ሪሳላቸው ኢቅራ ነው። ምንም እንኳን እሳቸው ኡምይ ቢሆንም ለኡማቸው ግን ያን ኡመተል ኢቅራ ተብለናልና የማንበብ ነገር ወሳኝ ነው። የሆነ ሉገቱል አረብያ ሊገይሪ ናጢቂና ቢሃ የሚል የመኖች የሰሩት ሶስት episode ያለው ሶስት ሙጀለድ ኪታብ አለና ከኦዲዮ ጋር አንድ ላይ አረብኛ የሚያስተምር ነው። እሱን ሙሉ ተከታታይ ጨርሼ ነበርና የሆነ part ላይ ما هوايتك እያለ ይጠየዋል። ያንተ ሂዋያክ ምንድን ነው ማለት በትርፍ ጊዜ like አዎ as a leisure time ሆኖክ የምትሰራው ነገር ምንድን ነው ብሎ ሲጠይቀው ቂራአ ነው ብሎ የሚመልስለት ማለት ነው።
የምትሰራው
ንባብ ነው። እና كم ساعة تقرأ في اليوم በቀን ምን ያህል ሰዓት ትቀራለህ? أقرأ 3 ساعة በ3 ሰዓት አነባለሁ በቀን ማለት ነው። ያኛው ሲመልስለት 4 ሰዓት በቀን ያነባል ማለት ነው። እና maybe ራሴን አወቅኩ ከምልበት ጊዜ ላይ at least ማታ ላይ የሆነ ነገር ሳላነብ የምተኛበት ጊዜ አላውቀውም። እኔ የሆነ ነገር ሳላነብ የተኛሁበት ሌሊት አላውቀውም። መንገድ ላይ ስሄድ ራሱ ምንም አይነት ነገሮች የማንበብ ነገር ይቀናኛል።
እያነበብክ ቀለም
ማንበብ ሙሉ ያደርገናል። ይሄ ማለት ነው ደግሞ ጌታችን አላህ ሱብሓነሁ ወተዓላ ነው። እስልምና ሃይማኖት አይደለም። እስልምና ህይወት ነው። ማለት አንዳንድ ሰዎች እንደሚረዱት something መስጂድ ላይ ተግብረው የምትወጣው ነገር አይደለም። ዲን የሚለው ቃል ራሱ በጣም broad meaning ነው ያለውና እዚህ ሃይማኖት ላይ ምንድነው የምታደርገው? Each and every step, each and every እንቅስቃሴዎችክ ማለት ነው ተሐሩካቶችክ ሊሆኑ የሚገቡት አላህ ባለህ መንገድ ነው። It's a way of life ነውና ንባብ፣ እኔ የምለው ንባብ ነው። ለእኔ እዚህ ላይ ጠቅሶኛል። እዚህ ያደረሰኝ ነገር ንባብ ነው። አባቴ በጣም ያነብ ነበር። ሀታ አንዳንድ ነገሮች ተገዝቶ የመጡ የተቀደዱ ወረቀቶችን ያነብ ነበር አባቴ። ጋዜጣዎችን፣ መጽሔቶችን especially ሙስሊሞች በጣም ጋዜጣ ያወጡበት የነበሩበት ጊዜ እነዛ ጊዜያት ላይ መጽሔቶችን ያመጣ ነበር አባቴ። በጣም እናነብ ነበረ። ያ ነገር ነው እኔ አሁን እዚህ ላለሁበት ጠቅሞኛል የምለው። እና ግብን አስምረህ ጅሁድ ኖሮክ አላህ ላይ ተወኩል ካረክ የማይደረስበት ደረጃ የለም።
እሺ አሚር፣ በጣም thank you። እንትን እስቲ ስለ መጽሐፍ ደግሞ እንመለስና መጽሐፍህ ምን ያህል ፈጀ? ምን ያህል አሳተምክ? ገበያ ላይ ያለውስ አንዳንድ ሰዎች እንዴት ነው ገበያ ላይ የሚያገኙት የሚችሉት?
ያው ልክ ትንሽ በኋላ ላይ ደግሞ ችግር የሆነብኝ ሙሉ ጽሁፉን ከጻፍኩ በኋላ የተለያዩ renowned የሆኑ ኡስታዞችን ነው ለማስገምገም የሞከርኩት ይሄንን መጽሐፍ። ወሊላሂ አልሐምድ አብዛኞቹ የሰጡኝ አስተያየት ማስተካከል ያለብኝን እንዳስተካከል፣ ይሄን እንደዚህ ብታደርገው፣ ይሄን እንዲህ ብታደርገው ብለው ጥሩ አስተያየቶችን ሰጥተውኝ አሁን ባለችበት form ሆና ወጥታለች። አልሐምዱሊላህ። እዚህ ላይ እስክትደርስ ያለፍናቸው ብዙ መርሐላዎች አሉ። አሁን ላይ የታተመው ብዛት 3000 ነው። ያው የምርቃቱ ቀን አንተም ነበርክ ተገኝተሃል። በጣም ያስደሰተኝ ነገር ምንድነው? ከኡስታዝ አህመድ ዲን ጀበል የኢትዮጵያ ሙስሊሞች ታሪክ መጽሐፍ በመቀጠል እጅግ ብዙ ቁጥር ህዝብ የተገኘበት የምርቃት ፕሮግራም ማለት የኛ መጽሐፍ ምረቃ ፕሮግራም ነበር። ይሄ የጌታዬ ስጦታ ነው እንጂ የኔ እንዳልሆነ ነው የምመኘው። በዛ አጋጣሚ ከተለያየ ቦታዎች ላይ ከአዲስ ከኢትዮጵያ ቦታዎች ላይ ይሄንን መጽሐፍ ምረቃ ለመታደም የመጡ ሰዎች አሉ። ትላልቅ ኡስታዞች አሉ፣ ፕሮፌሰሮች አሉ፣ አሉን የምንላቸው ፕሮፌሰሮች ማለት ነው። እነዚህን ሁሉ ከልቤ ላመሰግናቸው እወዳለሁ። የነሱ positive የሆነ እርዳታ እና አስተሳሰብ positive thinking ባይኖር ኖሮ ከአላህ መሻ ቀጥሎ ማለት ነው እዚህ ላይ ደርስ ይችል ነበረ። አሁን ያሳተምነው 3000 ነው ብዛቱ። ያው ብዙ broad በሆነ መልኩ ለማከፋፈል ነው አሁን እያሰብን ያለ ነው አላህ ካለ ማለት።
እሺ፣ በጣም ደስ የሚል ነገር እየሰጠን ነው። ብዙ ነገሮች እዛ ጋር ስለተነሱ አንተ የምትጨምረው ነገር ካለ እንደ አስተያየት መናገር ትችላለህ። ሀሳብ ካለ፣ ልታሻግረው የምትፈልገው ሀሳብ ካለ ልቀበል።
ወላሂ ላሻግረው የምፈልገው ሀሳብ ያው በዋናነት ወጣቶችን ነው አሁን የነገርኩ ማለት ነው። እስካሁን 12 13 ዓመት ከጀመረ ቤተሰቦችን በጣም የምነግራቸው መልእክት አንድ ወጣት 12 ዓመት ወይ ልጃቸው ማለት ነው 12 ዓመት ከደረሰ በቃ ይሄ ልጅ በጣም ለብዙ ነገር ደርሷል ማለት ነው። አልሐምዱሊላህ አሁን በየቦታው የተሕፊዝ ማዕከሎች እየተከፈቱልን ነው። የመድረሳዎች ሁኔታ እየተጠናከሩ ነው። የኢትዮጵያን ሙስሊም በደንብ በራስ ጥናት ቢደረግ ቀጥ አድርገው የያዙት በየመስጂዱ ብትሄዱ ወጣቶች ናቸው። 18 እና 19 ዓመት እድሜ ያልተሻገረው። ሌላው ከነዚህ ነገሮች እየራቀ መስኡልያነትን ከራሱ እያነሳ ነው ያለውና እነዚህ አካባቢ ያሉ መድረሳ አካባቢ ያሉ ሰዎችን ሳንንቅ ህፃናትን ከልብ እንርዳቸው ነው የምለው። ህፃናቶች ደግሞ ታዳጊዎች ህዋያቸውን አውቀው specially ወደ ንባብ ነገሩ ቢያመዝኑ በዛ ነገር ላይ ቀጥ አድርገው የሚሄዱበት መንገድ ቢፈጠር ነው። ሌላው እንደ ጋያ እኔ የማስበው ነገር አለ። ዛሬ በዚህ መጽሐፍ መቆም አንፈልግም። ይህንን ኡማ ለምንድን ነው ወደፊት ላይ እንደነ አልቢዳያ ወኒሃያ ያሉ ትላልቅ ኪታቦች፣ እንደነ ታሪክ አልኢስላም በእነ ኢማም ዘሀቢ የተጻፉ ትልልቅ ኩቱቦች አሉ። እነዚህ ኩቱቦች ለምንድን ነው ወደ አማርኛ የማይመጡበት means የሚል እሳቤ አለኝ ውስጤ ላይ። እና ትላልቅ ለምንድን ነው as a team የሙስሊም youth club ተቋቁመው ጸሐፊያኖችን የምናሳድግበት፣ አዋቂዎችን፣ ምሁሮችን የምናሳድግበት ነገር ለምን አይፈጠርም የሚል ሀሳብ አለ ከኔና አሁን ላይ አንድ የጀመርኩት ነገር አለ። Like በተለያዩ ዩኒቨርሲቲዎች ላይ ወጣቶች አሉ፣ ከተለያዩ ዩኒቨርሲቲ በጥሩ grade የተመረቁ ማለት ነው ያሉ አሉ። ሙስሊም ሴቶች ሆነው ያለው ሁኔታ opportunity ው ስራቸውን ያላቸውን ችሎታ እንዳያወጡ የሚገድባቸው ነገር አለ። ምናልባት ፕሮግራሙም ትክክል
ስለሱ እንድትናገሩ ፈልጌ ነው መጨረሻ ላይ። እሺ።
ፕሮግራሙም ላይ ከተመለከትክ የተለያዩ ህፃናቶች አሉ። Like እኛ መድረሳ አካባቢ የምናሰለጥናቸው ማለት ነው። ልክ በነ ዶክተር ዛኪር ናይክ ትምህርት ቤት ላይ international school ላይ Islamic International School ላይ የሚሰጡ ትምህርቶች አሉ እና እነዚህ ትምህርቶች ላይ ህፃናቶቹ ከዲናቸው ጎን ለጎን ትምህርታቸው ላይ best ሆነው as well as ዲኑም ላይ successful የሚሆኑ ሰዎች ማድረግ ትችላለህ። ዲን ላይ እያንዳንዱ ነገር አለ። ሐታ speech የምትሰጠው ኹጥባ፣ በየጁምዓ የምትሰጠው ኹጥባ የትኛውም የዓለማችን ፕሮፌሰሮች የማይሰጡትን speech አንድ የመስጂድ ኢማም መስጠት ይችላል። ሰዎችን attention ሰብስቦ ማለት ነው። እና ፈኑ ሊቃ አለን፣ ሰዎችን የምታናግርበት፣ I mean ገለጻ የምታደርግበት፣ የምትጽፍበት፣ የምታነብበት የእያንዳንዱ ነገር ኢስላም ያስቀመጣቸው ነገሮች አሉ። እነዚህን እኛ እየያዝናቸው ያለው እንደምን መሰለህ፣ ልክ እንደተሸፈነ እንደምትወደው እቃ ነው። ነገር ግን ወደ ጥቅም የማታውላቸው ቁጭ ያሉ የክት ነገሮች ነው ያደረግናቸው። እና እነዚህን ወጣቶች አንደኛ የሙስሊሙን ኡማ ከማሳደግ አንጻር plus ጥሩ በሁለቱም ነገር successful የሆኑ ተማሪዎችን ከማፍራት አንጻር ከሙስሊም ወጣቶች ጋር ተሆነ ተሰባስበን የጀመርነው ነገር አለ። ሀኒፍ Tuition ይባላል። ያው በዚህ በሀኒፍ Tuition ላይ የ tuition አገልግሎት ለተማሪዎች፣ ከጎን ለጎን ደግሞ አኽላቅም እነዚህ ልጆች ያለፏቸው ነገሮች ላይ ሳይደርሱ ተግዳሮቶች ሳይገጥሟቸው easily successful የሚሆኑባቸው መንገዶች የሚያመቻች እንደ ድርጅት ነገር ለመክፈት ሞክረናል ማለት ነው። እና ወላጆችም like በተለያየ ነገር መሽጉል ይሆናሉ። ልጆቻቸው አንዳንዱ ቦታ ላይ ስትመለከት በትምህርት ብቻ successful ይሆንና ዲንን አያውቅም። ይሄ ጀነት አያስገኝም፣ ኪሳራ ነው ማለት ነው። وقدمنا إلى ما عملوا ይላል አላህ ሱብሓነሁ ወተዓላ فجعلناه هباء منثورا ነው የሚለውና የቱንም ያህል ዲንን ሳታውቅ የምትሰራው ስራ ትቢያ አፈር ነው የሚሆንብህ። ዲንን ብቻም ደግሞ ወደዚህኛው ደግሞ ብቻ ማገልገልም ደግሞ የሙስሊሙንም ወደታች ያደርግብናል እንጂ ወደ ላይ የሚያደርገው ነገር አይሆንም። የተያያዙ ነገሮች አድርገን successful የምንሆንበት ነገር መፈጠር መቻል አለበት ማለት ነው። ስለዚህ እዚህም ላይ ያለውን ማህበረሰብ ከህፃናቱ ጋር የማገናኘት መድረክ ፈጥረናል። በዚህ አጋጣሚ ያው እንዲጠቀሙበትም አስተላልፋለሁ ማለት ነው።
አዋዝተህ ማውራት ትችላለህ።
እና ያው አሁን ይሄ ተማሪውን ሙስሊም like as a ዩኒቨርሲቲ እንደነገርኩ ከ 35 በላይ graduate ያደረጉ ልጆች ነው በስራችን ያሉት፣
የተቀመጡ በቤት የተቀመጡ ናቸው።
ቤት የተቀመጡ still now ስራ ያላገኙ ማለት ነው።
Okay እኮ።
ሙስሊም ሴቶች አሉን፣ ገብተዋል። ከተለያዩ ዩኒቨርሲቲዎች ላይ የዋንጫ ተሸላሚዎች የሆኑ አሁን ሰዓት ላይ በየቤቱ ቁጭ ያሉ ሙስሊም እህቶቻችን አሉት። የነዚህ እውቀት ታምቆ ነው አሁን እየቀረ ያለው ማለት ነው። እዚህ ጋር ደግሞ ሌላው ሙስሊም ጋር ስትሄድ ሙስሊሙ ትላልቅ የትምህርት ተቋማት ላይ የሚገባበት ነገር በጣም እየወረደ ነው። Elementary አካባቢ ላይ ስታይ የተመጣጠነ ነገር ነው፣ proportion ነው ከሌላው ማህበረሰብ ጋር ማለት 50 50% የሆነ ነገር ትመለከታለህ። እና ልክ ሚኒስትሪ ከታለፈ በኋላ ያለው ነገር percent ኡ እያነሰ እያነሰ ትላልቅ ትምህርት ተቋማት ላይ maybe 5 እና 6% የማይበልጥበት ሁኔታ ነው ያለው የሙስሊሙ የተማረ ተቋም ማለት ነው። በማስተርስ እና በፕሮፌሰር ደረጃ ስትሄድ almost የለም ማለት ነው። Almost none የምንልበት ደረጃ ነው የምንደርሰው። ይሄ ለምን ሆነ ስትል በዚህ በኩል ያለው ላይ በበፊት ስርዓቶች ላይ ሙስሊሙ የመማር ስርዓት አልተሰጠውም ነበር። It's obvious ማለት ነው። አሁን ላይ ያለው ስርዓት ሙስሊሙ እንዲማር የራሱን ጥረቶች እንዲያደርግ የተመቻቹ ሁኔታዎች ተፈጥረዋል። እነዚህን ሁኔታዎች ግን ስር ከስር ጀምሮ አባትና እናቶቻችን ይዘውት ያልመጡ ነገር ስላልሆነ ምንድነው የሚያጋጥመን? ልጆቻችን በሚችሉት አቅም successful መሆን አይችሉም፣ የሚረዳቸው አካል ስለሌለ ማለት ነው። So እዚህ ጋር ያሉትን ወጣቶች ከሙስሊሙ ማህበረሰብ ጋር አገናኝተን የጥናት አገልግሎት እንዲሰጧቸው፣ በትምህርታቸው ላይ ድጋፍ እንዲያደርጉላቸው፣ የተለያየ ደከም የሚሉበት field ላይ እንዲያስተምሯቸውና successful መሆን የሚችሉባቸውን easy የአጠናንም ስርዓት ሊሆን ይችላል፣ የአስተማመር ስርዓት ሊሆን ይችላል፣ as a language Arabic ሊሆን ይችላል፣ እንግሊዘኛ ሊሆን ይችላል። እነዚህን የሚያስተምሩ ወጣቶች በየቦታው ተቀምጠው ነበረ። ይሄ ሀሳብ መቼ ነው የመጣልኝ? ልክ ዩኒቨርሲቲ ከገባው በኋላ የመጣልኝ ሀሳብ ነው። ሰፈር ላይ ያሉ ሰዎችን ሳያቸው ማለት ነው፣ ጓደኞችን፣ እነዚህን ከቤተሰቦቹ ጋር የማገናኘት ስራ ነው የምንሰራው። ያው አሁን ሰዓት ላይ በትንሹ ጀምረነዋል፣ ግን ትክክለኛ ተቋም አድርገው broadness ሰጥተው ለመስራት office ኦች ያስፈልጉናል። Like አንድ office ለምሳሌ ቢኖርክ ሙስሊሞቹን የምናገኝበት መድረክ ይፈጠራል ማለት ነው። አሁን ምሳሌ እያደረግን ያለነው በሰው ለሰው ነው የምናገኘውና ትክክለኛ ተጠቃሚው ጋር እንዲደርስ like office ኦች ያስፈልጉናል። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ካለ የሙስሊሙን ኡማ የተማረ ኃይል ከማስፋት አንጻር፣ ከማጎልበት አንጻር በዚህ ላይ ሊያግዙን የሚችሉ ሰዎች ካሉ እንዲተባበሩን መልእክቴን አስተላልፋለሁ። ያው እዚህ ጋር እውቀት አለ። እውቀት ያለውን ወጣት ደግሞ በእንደዚህ አይነት ነገር አግዘከው ሁለት አይነት ጥቅም ነው የምትጠቀመው። አንደኛው የሙስሊሙ ኡማ ላይ ተአሲር በማድረግ ትጠቀማለህ፣ የተማረ ያህል ዜጋ በማፍራት። ሁለተኛ ያንተ ልጅ ነው ነገ ትላልቅ ደረጃ ላይ ደርሶ የምትመለከተው ማለት ነው። ዛሬ በዲግሪ የተቀመጠች እህታችን ጥሩ ሁኔታ አመቻችታ ሌላን ልጅ በጥሩ ያስተማመርና ያጠናን ብቃት ስታሳያት ያችኛዋ ከሷ የወጣችው ልጅ ለምንድነው ፕሮፌሰር ሀያት ማትወጣልን or ፕሮፌሰር መርየም ለምን አትወጣልንም? እንደዚህ እንደዚህ አይነት ሀሳቦች አሉ ማለት ነው።
ውድ ተመልካቾቻችን ያው እንግዲህ ይህ መጽሐፍ እንደምታዩት በጣም ብዙ ጥናት የተደረገበት መጽሐፍ ነው። ባለኝ መረጃ ለመጀመሪያ ጊዜ ይመስለኛል አሚር ይህን መጽሐፍ እንደዚህ ጥናት አድርጎ የጻፈ፣ በእድሜው ትንሹ ማለት ነው። ምናልባት ታገል ሰይፉ 15 ዓመቱ ግጥም ጽፏል። ግን እንደዚህ ጥናት ጥልቅ ጥናት ተደርጎ ይህን የሚያምር መጽሐፍ የጻፈው አሚር ስራጅ ነው። ያው አሚር ስራጅ ብዙ ነገሮችን አውርቶናል። ያሰበውም ትልቅ idea አለ። በሱም የራሳችን አስተዋጽኦ ልናደርግ ይገባል። በተለይ ብዙ የምናውቃቸው ወንድምና እህቶች አሉ፣ ተምረው ዲግሪ ይዘው ቤት የተቀመጡ። ለነሱ አንድ የሆነ መስመር የጀመሩት ነገር አለ። ያው ቅድም እንደገለጸልን ማለት ነው። ሁላችንም የአቅማችንን እዚህ ላይ ልንተባበር ይገባል። እንግዲህ ጥያቄ እኔ ጨርሻለሁ። በመጨረሻ ምናልባት የሚያመሰግነው ሰው ካለ፣ ከዛ በፊት ደግሞ ይሄንን መጽሐፍ የት እንደምታገኙ ልንገራችሁ። በተለይ መጽሐፍ መሸጫ መደብሮች፣ Islamic መጽሐፍ መሸጫ መደብሮች ሄዳችሁ ብትጠይቁ ይሸጡላችኋል። እጅግ በጣም ጠቃሚና ቤታችን ሊኖር የሚገባ መጽሐፍ ነው። ምንም ሳላጋን ይሄ መጽሐፍ ለእያንዳንዱ ቤት ያስፈልጋል እያልኩኝ ነው። ምናልባት ውጭ ያሉ ወንድሞችና እህቶች ደግሞ ሌላ ነገር ያመቻቹታሉ። በቅርቡ የሚገልጹልን ነገር ይኖራል። እኔ እንግዲህ ጥያቄን ጨርሻለሁ። በመጨረሻ አሚር መልእክት ወይም ምስጋና ካለ ልቀበልህ።
ያው እስካሁን ባለንበት ባለፍኩበት ሂደት ላይ ሳላመሰግናቸው ማለፍ የማልፈልጋቸው ሰዎች አሉ። ነቢዩም ዓለይሂ ሰላቱ ወሰላም ሲናገሩ ላ የሽኩሩላህ መን ላ የሽኩሩ ናስ ይላሉ። ሰዎችን የማያመሰግን አላህን አያመሰግንም ማለት ነው። ስለዚህ በዋናነት ከጌታዬ ከአላህ ሱብሓነሁ ወተዓላ ከመቲን ቀጥሎ የማመሰግነው እናቴን ነው። ከዛ ቀጥሎ አባቴን ከልብ ያመሰግነዋለሁ። And then በዚህ በዚህ መልክ ይሄዳል። ግን ከዚህ መጽሐፍ ጋር አሁን successful እንዲሆን ያደረጉልኝ የተለያዩ አካሎች አሉ። የገንዘብ ድጋፍ በማድረግ፣ የ idea ድጋፍ በማድረግ አሁን ላለሁበት ነገር ያደረሱኝ ሰዎች አሉና ለሁሉም ከልብ የሆነ ምስጋኔ እንዲደርሳቸው እና የሰሩት ነገር ላይ ደግሞ እዚህ እንደደረሰ ያው እንዲያውቁና ከዚህ በላይ ሌሎች ነገሮች ሲመጡባቸው ተበረታተው እንዲሰሩ። የማይቋረጥ ነገር ነው አሁን እዚህ ጋር የምትሰራው። ሰዎች እውቀትን እያገኙ ሲሄዱ ተመሳሳይ ሁልጊዜ አጀል እየተጻፈልን ነው የሚሄደው።